ዝውውር እንዲሁም ሌሎች አጫጭር እግር ኳሳዊ መረጃዎች። ሰላም ውድ የፉትቦል ማዕድ ተከታዮች፣ እንዴት አላችሁ? ፉትቦል ማዕድ በአጫጭር እግር ኳሳዊ ጉዳዮች በመረጃዎቹ ወደ እናንተ ሊደርስ ነው። አብሮነታችሁ አይለየን። በቅድሚያም ሊቨርፑልን እናገኛለን። ሊቨርፑል የናፖሊን ጥያቄ ውድቅ አድርጓል። ናፖሊ ዩራጓዊውን የፊት መስመር አጥቂ ዳርዊን ኑኔዝን ለማስፈረም ለሊቨርፑል ያቀረበው 50 ሚሊዮን ዩሮ ውድቅ እንደተደረገበት ተገልጿል። ናፖሊ በቀጣይ አዲስ ዝውውር ሂሳብ ያቀርባል ተብሎ እንደሚጠበቅም ተነግሯል። ዳርዊን ኑኔዝ የጣሊያን ሴሪያውን ክለብ ናፖሊን ለመቀላቀል ቀደም ብሎ መስማማቱ አይዘነጋም። ኬቨን ደብሮይነን በነፃ ዝውውር ያስፈረሙት አሰልጣኝ አንቶኒዮ ኮንቴ በቀጣይ ቡድናቸውን ለማጠናከር ጥረት በማድረግ ላይ ይገኛሉ። ቼልሲ። የምዕራብ ለንደኑ ክለብ ቼልሲ የአርሰናሉን የፊት መስመር ተጫዋች ኢታን ንዋኔሪን ለማስፈረም የኮንትራት ሁኔታውን በቅርበት እየተከታተለ መሆኑ ተገልጿል። ቼልሲ ተጫዋቹ ከዚህ በፊት በአርሰናል ውሉን ከማራዘሙ በፊት ሊያስፈርመው ከፍተኛ ጥረት አድርጎ እንደነበር ይታወሳል። አሁን ላይ ኢታን ንዋኔሪ በአርሰናል ቤት ያለው ኮንትራት አንድ ዓመት የሚቀረው ሲሆን ውሉን ለማራዘም ንግግር ላይ ነው። አርሰናል የተጫዋቹን ውል ለማራዘም እስካሁን ከስምምነት ባይደርስም በቅርብ አዲስ ውል ለማስፈረም እየሰራ እንደሚገኝ ተነግሯል። ቼልሲ በተጨማሪም እንግሊዛዊውን የአስቶን ቪላ ተጫዋች ሞርጋን ሮጀርስን እንደሚያደንቅ እና ለማስፈረምም አይናቸው ውስጥ እንደገባ ተመልክቷል። የሮድሪጎ የአርሰናል ዝውውር ምን ይመስላል? የሰሜን ለንደኑ ክለብ አርሰናል በቀጣይ ግራ ክንፍ ተጫዋች በማስፈረም ቦታውን ለማጠናከር እየሰራ ይገኛል። አርሰናሎች በሮድሪጎ ዝውውር ዙሪያ ከመጋረጃ ጀርባ ትልቅ የሚባል ስራ መስራታቸው ተገልጿል። መድፈኞቹ ተጫዋቹን በሚያስፈርሙበት ሁኔታ ላይ የመጀመሪያ ንግግር ማድረጋቸውን የተዘገበው። አርሰናል በተጨማሪም እንደ ኢዜ አይነት ፈጣሪ የሚባል የመሃል ሜዳ ተጫዋች ለማስፈረም መመልከቱ ተነግሯል። አርሰናል ዝውውሮችን የሚፈጽመው ከቪክቶር ዮኬሬሽ ዝውውር የሚቀረውን በጀት በመመልከት መሆኑ ተገልጿል። መድፈኞቹ የሮድሪጎንና ኢዜን ዝውውር የሚያካሂዱት ከክለቡ በሚለቁ ተጫዋቾች ሁኔታ ተመርኩዞ መሆኑ ተመላክቷል። አርሰናል የኖርጋርድን ዝውውር ማጠናቀቁ ታውቋል። የሰሜን ለንደኑ ክለብ አርሰናል የብሬንትፎርዱን የመሃል ሜዳ ተጫዋች ክርስቲያን ኖርጋርድን ዝውውር ማጠናቀቁ ተገልጿል። መድፈኞቹ ለ31 ዓመቱ አማካኝ ክርስቲያን ኖርጋርድ ዝውውር 10 ሚሊዮን ፓውንድ እና ተጨማሪ 2 ሚሊዮን ማውጣታቸው ተነግሯል። ተጫዋቹ የሕክምና ምርመራውን በማጠናቀቅ የአርሰናል ተጫዋች መሆኑን ማረጋገጡን ለክለቡ ቅርብ የሆኑ ምንጮች አስታውቀዋል። አርሰናል በሚቀጥሉት 48 ሰዓታት የተጫዋቹን ፊርማ በይፋ ያሳውቃል ተብሎ ይጠበቃል። ዴንማርካዊ አማካኝ ክርስቲያን ኖርጋርድ ለብሬንትፎርድ በሁሉም ውድድሮች 192 ጨዋታዎች ሲያደርግ 13 ግቦችን ማስቆጠር ችሏል። የቪክቶር ዮኬሬሽ ዝውውርስ ለምን ዘገየ? አርሰናል የስዊድናዊውን የፊት መስመር አጥቂ ቪክቶር ዮኬሬሽን ዝውውር በ65 ሚሊዮን ዩሮ በሳምንቱ መገባደጃ ያጠናቅቃል ተብሎ እየተጠበቀ ነው። ሆኖም ስፖርቲንግ ሊዝበን ለዝውውሩ 70 ሚሊዮን ዩሮ መፈለጉ ስምምነቱን ሊያዘገየው እንደሚችል ምክንያት ሆኗል። ሁለቱ ክለቦች በሳምንቱ የመጀመሪያ ቀናት ድርድራቸውን እንደቀጠሉ ሲገለጽ፣ በአሁኑ ወቅትም ከስምምነት ላይ ለመድረስ አተኩረው እየሰሩ እንደሆነ ተዘግቧል። ስምምነቱ ለመጠናቀቅ የተቃረበ መሆኑ ሲገለጽ በቀጣይ ሰዓታት አሊያም በጥቂት ቀናት ውስጥ ይፋ ይሆናል ተብሎ ይጠበቃል። መድፈኞቹ ዝውውሩ እንደሚጠናቀቅ እርግጠኞች ሲሆኑ፣ ቪክቶር ዮኬሬሽ በግሉ ክለቡን የመቀላቀል ፍላጎት አለው። ዮኬሬሽ ዝውውሩ እንዲሳካና ክለቡን ለመቀላቀል ከክለቡ ኃላፊዎች ጋር በግል የጽሁፍ መልእክት እየተለዋወጠ እንደሚገኝም ተነግሯል። ከአርሰናል መረጃ ወጥተን ወደ ማንቸስተር ዩናይትድ ነው የምናልፈው። ማንቸስተር ዩናይትድ ሞይስ ኪንን ለማስፈረም እንደሚፈልግ ተሰምቷል። ማንቸስተር ዩናይትድ በቡድኑ ውስጥ ክፍተት የሚገኝ ከሆነ ተጨማሪ ፊት መስመር አጥቂ ለማስፈረም ማሰቡ ተገልጿል። ቀይ ሰይጣኖቹን ለማስፈረም ከተመለከቷቸው አጥቂዎች መካከል የፊዮሬንቲናው ሞይስ ኪን ቀዳሚ መሆኑ ተነግሯል። ተጫዋቹ በኮንትራት ውስጥ በቀጣይ አንድ ሳምንት ውስጥ ሊሰራ የሚችል 52 ሚሊዮን ዩሮ የውል ማፍረሻ እንዳለው ተዘግቧል። ዩናይትድ ተጫዋቹን አጥብቆ የፈለገ የፕሪሚየር ሊግ ክለብ መሆኑ ሲገለጽ፣ ከሳውዲ አረቢያ ደግሞ ሌሎች ክለቦች እንደሚፈልጉት ተጠቁሟል። ሞይስ ኪን ፊዮሬንቲናን ከተቀላቀለ ወዲህ እውነተኛ የፍጹም ቅጣት ምት ክልል አጥቂ ሆኖ ማገልገሉ ይታወቃል። ባለፈው ዓመት 19 የሊግ ጎል ያገባው ሞይስ ኪን በአማካኝ ከሚነካቸው 100 ኳሶች 6 ኢላማው የጠበቀ ሙከራ ሲያደርግ በሴሪያው ትልቅ ቁጥር መሆኑ ተዘግቧል። በተጨማሪም ማንቸስተር ዩናይትድ ከኮንትራት ነጻ የሆኑ አጥቂዎች ጄሚ ቫርዲ፣ ካሉም ዊልሰን እንዲሁም ካልቨርት ሌዊን ለምርጫ ቀርበውለታል።
ማንቸስተር ዩናይትድ አጥቂ ሳያስፈርም ዓመቱ ከተጠናቀቀ ከኮንትራት ነጻ ተጫዋቾችን ይመለከታል ተብሎም እንደሚጠበቅ ተዘግቧል። ሊድስ ዩናይትድን እናገኛለን። ሎንግስታፍን ሊያስፈርም መሆኑ ተሰምቷል። አዲስ አዳጊው ክለብ ሊድስ ዩናይትድ ሎንግስታፍን ከኒውካስትል ዩናይትድ ለማስፈረም በጥረት ላይ መሆኑ ተገልጿል። ሊድስ ዩናይትድ ለ27 ዓመቱ አማካኝ 10 ሚሊዮን ፓውንድ እና ተጨማሪ 2 ሚሊዮን ክፍያ ማቅረባቸው ተነግሯል። ኒውካስትል ዩናይትድ እስካሁን ለዝውውር ጥያቄ ምላሽ አለመስጠቱም ተያይዞ ተገልጿል። ሊድስ ዩናይትድ ከኒውካስትል ጋር ከስምምነት ላይ መድረስ ካልቻሉ ወደ ሌላ አማራጭ እንደሚሄዱ ተጠቁሟል። የኒውካስትል አካዳሚ ውጤት ሎንግስታፍ በሚቀጥለው ዓመት በነፃ ከሚለቅ በዚህ ዓመት ክለቡ ተጠቃሚ እንዲሆን እንደሚፈልግ ተዘግቧል። ኒኮ ጎንዛሌዝን በማንቸስተር ሲቲ እናያለን። አሁን ደግሞ የማንቸስተር ሲቲ የመሃል ሜዳ ተጫዋች ኒኮ ጎንዛሌዝ በቀጣይ ክለቡን ይለቃል የተባለው መረጃ ሐሰተኛ መሆኑን ገልጿል። ተጫዋቹ በማንቸስተር ሲቲ በሚቀጥለው ውድድር ዓመት እቅድ ውስጥ መሆኑን ለክለቡ ቅርብ የሆኑ ምንጮች አስነብበዋል። ስፔናዊ አማካይ ኒኮ ጎንዛሌዝ ከ5 ወራት በፊት ጥር ወር ላይ ከፖርቶ ማንቸስተር ሲቲን መቀላቀሉ አይዘነጋም። ተጫዋቹ ለማንቸስተር ሲቲ 17 ጨዋታዎች አድርጎ ሁለት ጎሎች አስቆጥረዋል። በመጨረሻ የምናየው ከ18 ዓመት በኋላ ወደ መነሻው የተመለሰውን ዲማሪያ ይሆናል። የተወለደው ሊዮኔል ሜሲ በተገኘበት ሮዛሪዮ ሲሆን እግር ኳስንም የጀመረው በዚያው በትውልድ አካባቢው በሚገኘው ሮሳሪዮ ሴንትራል ነው። ዝቅተኛ የኑሮ ደረጃ ካላቸው ቤተሰቦች የተገኘው አንሄል ዲ ማሪያ እናቱ ከሰል በመሸጥ ነበር ያሳደጉት። በታዳጊነቱ በሚያሳየው እንቅስቃሴ የላቲን አሜሪካ ተጫዋቾችን በመመልመል ከሚታወቁት የፖርቱጋል ቡድኖች አይን ውስጥ ገብቶ በ2007 ቤኔፊካን ተቀላቀለ። ዲማሪያ በቤኔፊካ ከነበረው የተሳካ የ4 ዓመት ቆይታ ባሻገር በ2010 በደቡብ አፍሪካ የዓለም ዋንጫ ራሱን በሚገባ ማሳየቱ የጆዜ ሞሪኒዮን ሪያል ማድሪድ በ21 ሚሊዮን ፓውንድ እንዲቀላቀል ምክንያት ሆኖታል። ግራ እግሩን በሚገባ የሚጠቀመው ዲማሪያ በሎስ ብላንኮቹ ቤት 36 ግቦችንና 85 ለግብ የሚሆኑ ኳሶችን አመቻችቶ ሲያቀብል የቻምፒዮንስ ሊግ እና የላሊጋ ዋንጫን ማሸነፍ ችሏል። ከጀርመን ውጪ ሁሉንም የአውሮፓ ታላላቅ ሊጎችን ያዳረሰው አጥቂ በ2014 የእንግሊዙ ማንቸስተር ዩናይትድ ቢቀላቀልም ከአንድ ዓመት በላይ መቆየት አልቻለም ነበር። ከቀይ ሰይጣናቱ ያልተሳካ ቆይታ በኋላ ወደ ፈረንሳይ አምርቶ ለ7 ዓመታት ተጫውቷል። በፓርክ ዴ ፕሪንስም አምስት የሊግ ዋንጫዎችን ጨምሮ በአጠቃላይ 14 ክብሮችን አሸንፏል። ከ2022 በኋላ ጁቬንቱስን እንዲሁም በድጋሚ በቤኔፊካ ያሳለፈው የ37 ዓመቱ አንሄል ዲማሪያ ከ18 ዓመታት የአውሮፓ ቆይታ በኋላ እግር ኳስን ወደ ጀመረበት ሮዛሪዮ ሴንትራል ተመልሷል። አርጀንቲናን በአራት የዓለም ዋንጫዎች የወከለው ባለተሰጥኦ አንድ የዓለም ዋንጫና ሁለት የኮፓ አሜሪካ ዋንጫዎችን ጨምሮ የኦሎምፒክ የወርቅ ሜዳሊያንም አሸንፏል። ውድ የፉትቦል ማዕድ ተከታዮች፣ በአጫጭር እግር ኳሳዊ መረጃዎች ወደ እናንተ የደረስንበት ዝግጅት ይህን ይመስላል። ከፉትቦል ማዕድ ጋር አጋርነታችሁን እንዳይለይ እያልን አብሮነታችሁን እንድታሳዩን ደግሞ like፣ comment፣ subscribe እና share ማድረጋችሁን እንዳትረሱ እንጠቁማለን። ሰላም፣